ክፍል 32። ማዘዣ ጣቢያውን አስመራ አድርጎ በሊቀመንበር መንግስቱ የተመራው የቀይ ኮከብ ዘመቻ ዓላማ ለመጨረሻ ጊዜ ሻዕቢያን ለመደምሰስና የክፍለ ሀገሩን ሰላም ለማስፈን እንደነበር ተገልጿል። በሻዕቢያ የተፈጠረውና ተኮትኩቶ ያደገው የትግራይ ወያኔም ሻዕቢያ በወገን ጦር እንዳይደመሰስ አብዛኛው ኃይሉን ወደ ኤርትራ ልኮ ከማዋጋቱ በተጨማሪ በቀሪው ጦር በትግራይና በሰሜን ወሎ በሰፈረው በወገን ተነጣይ ጦር ይዞታዎች ላይና እንዲሁም ከመሃል ሀገር በትግራይ በኩል ወደ አስመራ በሚተላለፉ ድርጅት የጫኑ ተሽከርካሪዎች ላይ አደጋ መጣል ሌላው ግዳጁ ነበረ። ይህም አድራጎቱ የኤርትራው የወገን ጦር በሙሉ ኃይሉ በሻዕቢያ ላይ እንዳይዘምትና ከኋላው ስጋት እንዳያድርበት የታቀደ ነበረ። በዚህ መሠረት በ74ቱ የኤርትራ ቀይ ኮከብ ዘመቻ ወቅት በወሎ ክፍለ ሀገር በሰቆጣ ከተማ የሰፈረውን የወገን ጦር አጥቅቶ ሰቆጣን ተቆጣጥሯል። በደቡብ ትግራይና በሰሜንም በተለያዩ በተነጣይ የወገን ጦር ይዞታዎች ላይ አደጋ ለመጣል ሞክሮ በከፊሉ ተመትቶ ተመልሷል። ወደ ሰሜን በሚተላለፉ ተሽከርካሪዎች ላይ አደጋ ጥሏል። የዚህ አይነቱ ውጊያ በቀይ ኮከብ ዘመቻ ወቅት በተጠናከረ መልኩ የተከናወነ ቢሆንም ከዚያም በፊት በነበረው ጊዜ ከሰሜን ትግራይ ተነስቶ እስከ አሰብ መንገድ ተጉዞ አደጋ ሲያደርስ እንደነበር ይታወቃል። እስከዚያ ጊዜ ድረስ አደጋ ጥሎ ከማምለጥና ከመሰወር በስተቀር በየትኛውም ቦታ ቋሚ መከላከያ ወረዳ መስርቶ አንድን አካባቢ ይዞ ለመቆየት ያደረገው ውጊያ አልነበረም። ማዕከላዊ እዝ በትግራይ በተመደበበት ጊዜም አደጋው ቀድሞ ከነበረው ልቆ ሳይሆን የእዝ መስመራችን ወይም በየዕለቱ የምናቀርበው ዘገባ ሊቀመንበር መንግስቱ ለሚመሩት አስመራ ለሚገኘው ዘመቻ መምሪያ ስለነበረ እነሱ በተጀመረው የኤርትራ ዘመቻ ላይ እንዲያተኩሩ በማሰብ በተለይ በእኔ በማዕከላዊ እዝ ዘመቻ ኃላፊው ላይ እስከ ዛሬም የማስታውሰው ከፍተኛ ጭንቀት ነበረብኝ። ምክንያቱም አልፎ አልፎ ትግራይ ክፍለ ሀገር በተነጣይ ክፍሎችና በሚተላለፉ ተሽከርካሪዎች ላይ አደጋ ሲደርስ ወይም ድንገተኛ ውጊያ ሲከፈት ውጊያ በዚህ ቦታ ላይ ተከፍቷል፣ ወያኔ እያጠቃ ወገንም እየተከላከለ ነው፣ ወይም የሚተላለፈው ኮንቮይ ተኩስ ተከፍቶበት ቆሟል፣ እኔም ማዘዣ ጣቢያዬ እንደ ኢየሱስ ሆኜ እያስተባበርኩ ነው በማለት መቀሌ በእኛ ስር የሚገኘው የ16ኛ ክፍለ ጦር አዛዥ ኮሎኔል ለገሰ አበጀ በኋላም ብርጋዴር ጀነራል ለእኛ እዝ ዘመቻ ሪፖርት ያደርጋል። እኔ ወይም ረዳቶቼ የውጊያውን መከፈት እንደሰማን ለጀነራል አበበ ገብረየስ ለእዙ ዋና አዛዥና እንዲሁም አስመራ ለሚገኝ መምሪያ እናስተላልፋለን። አብዛኛውን ጊዜ ወያኔ የሚያጠቃው ሲነጋጋ ከሌሊቱ 9 ሰዓት ጀምሮ ነው። ይሄም የወታደራዊ አጠቃቅ ስልት ነው። በሌሊት ሳይታዩ ተነቃንቆና ተጠግቶ ሊነጋ ሲል ማጥቃትና በቀን ብርሃን ጊዜ ድል ማስፋፋትና ካልተሳካ ማምለጥ የተለመደ አሰራር ነው። ወያኔም ሲጠቀም የነበረው ይሄንኑ ነበረ። ጀነራል አበበም መረጃውን እንደሰሙ ከመቅጽበት አጃቢዎቻቸውን አስከትለው ወደ ኮሎኔል ለገሰ አበጀ ማዘዣ ጣቢያ እንዳ ኢየሱስ ሄጃለሁ ብለው ነግረውኝ ይነቃነቃሉ። ቀኑን ሙሉ ውጊያው እስከ ተጠናቀቀ የሚቆዩት እዚያው ነው። ይህን ቦታ ኮሎኔል ለገሰ የመረጠው ከፍተኛ ቦታ በመሆኑ በአጭር ርቀት ሬዲዮ ጭምር ከተለያዩ አውራጃዎችና ወረዳዎቹ ከሰፈሩበት ክፍሎች ጋር ለመገናኘት የሚያስችል ስለሆነ ነው። ከኛ ማዘዣ ጋር በተጨማሪ ውስጥ ለውስጥ በተዘረጋ የስልክ መስመርም እንገናኛለን። ማዘዣ ጣቢያው ከአስመራ ጋር የሚያገናኝ ቀጥታ የስልክ መስመር ስለሌለው ጀነራል አበበ ከአስመራ በሊቀመንበሩ በጀነራል ተስፋዬ ወይም በመከላከያ ባለስልጣኖች ሲፈለጉ ሊያገኟቸው አይችሉም። በእሳቸው ምትክ ቢሮ የቀረሁት እኔ በመሆኔ በመምሪያችን በመቀሌ ቤተ መንግሥት ወይም የአስመራው ዘመቻ የኔን ቀጥታ ስልክ ስለሚያውቅ ባለስልጣኖች የሚያነጋግሩት እኔን አስጠርተው ነበረ። ከላይ እንደገለጽኩት የኔን ጭንቀት ያበዛው ይህ ሁኔታ ነበረ። የፈራሁት አልቀረም። ያውም ለአንዴ ብቻ ሳይሆን በተደጋጋሚ በትግራይ በተለያዩ ቦታዎች ውጊያ በተከፈተበት ወቅት ሊቀመንበር መንግስቱ አነጋግረውኛል።
አነጋገሩ ግን እንደ ዕድል ሆኖ የሚያስፈራ አልነበረም። ቁጣ ባላዘለ መልኩ ኃይሉ፣ ይህ የምሰማው ጉዳይ ምንድን ነው? በአስቸኳይ በቁጥጥር ስር አድርጋችሁ ውጤቱን ልወቀው የሚልና ስለ ውጊያው ለማወቅ የተለያዩ ጥያቄዎች ነበሩ። የዚህ አይነቱ የሊቀመንበሩ የስልክ ጥሪ በትግራይ ክፍለ ሀገር ብቻ ሳይሆን ከዚያም በኋላ አዛዥ ሆኜ በሠራሁበት ቀጥታ የስልክ ግንኙነት ባለበት በጎንደር ክፍለ ሀገርም አጋጥሞኛል። አንዳንዴ ጦሩ ከባድ ውጊያ ሳይኖር አነስተኛ ግጭቶች ሲፈጠሩ መረጃው ዘመቻውን በቅርብ ለሚከታተለው ለጦሩ ብቻ የእዝ መስመሩን ተከትሎ ለበላይ ስለማይተላለፍ በአቋራጭ በጦሩ የፖለቲካ መምሪያ፣ ለደህንነቱ፣ ለሲቪል ደህንነት አስተዳደሩና ፓርቲው ጽሕፈት ቤት ጭምር ስለሚደርስ ለሊቀመንበሩ ጽሕፈት ቤት ተጋኖ ይቀርባል። እንዲያውም የመከላከያ ዘመቻው ሳያውቀው ሊቀመንበሩ ያውቁታል። በዚህ ጊዜ ነው የስልክ ወይም የቴሌግራም ጋጋታው ከየአቅጣጫው የሚመጣው። ድንገት ስልክ ይደወላል። ተደውሎ መልስ ለመስጠት ገና ሃሎ ስል ከሊቀመንበሩ ጽሕፈት ቤት ነው፣ ከጓድ ፕሬዝዳንት ጋር ይነጋገሩ ብሎ ስልኩን ጸሐፊው ያስተላልፋል። ወይም ከመከላከያ ተደውሎ ከሊቀመንበሩ ጽሕፈት ቤት ተጠይቀናል፣ ለምን ለኛ አልገለጻችሁም ይላሉ። አስደንጋጩ ሁኔታ የሚፈጠረው በዚህን ጊዜ ነው። ጀነራል አበበም የዚህ አይነቱ ጉዳይ እንዳይገጥማቸው ጭምር ነው ከላይ እንደገለጽኩት መቀሌ በነበርንበት ጊዜ ውጊያ ሲከፈት ፈጥነው ወደ እንዳ ኢየሱስ ኮረብታ የሚሄዱት። ከሊቀመንበሩ ጋር የስልክ ንግግሩን እንደጨረስኩኝ በውስጥ ስልክ ወዲያውኑ ወደ እንዳ ኢየሱስ ደውዬ ከሊቀመንበር መንግስቱ ጋር መነጋገሬንና የሰጡትን ትዕዛዝ ለጀነራል አበበ አስተላልፋለሁ። ጀነራል አበበ ለእኔ ባይነግሩም በልባቸው አመለጥኩ ማለታቸው አይጠረጠርም። በወቅቱ ፈላጭ ቆራጭ የነበሩት ሊቀመንበር መንግስቱ ምን ያህል ይፈሩ እንደነበር የማይዘነጋ ነው። እኔም የሚመጣውን ከመቀበል በስተቀር ምርጫ አልነበረኝም። በአንድ ግንባር ዘመቻ ሲካሄድ ወይም ያልታቀደ ድንገተኛ ግጭትና ውጊያ ሲከፈት በአዛዥ ላይ ያለው ጭንቀት ብዙ ነው። ጭንቀቱ በግንባር ስላለው ውጊያ ብቻ አይደለም። ውጊያው ለጦሩ የዘውትር ግዳጁ በመሆኑ በድል ወይም ያለ ድል በመጠናቀቁ መሞትና መቁሰል መኖሩ የታወቀና የሚጠበቅ ነው። ይበልጥ የጭንቀቱን መጠን የሚያበዛው ግን በግንባር ያለው ውጊያ ወይም ጠላት ሳይሆን አዛዡ ሳያውቀው የጦሩ ፖለቲካና ደህንነት ኃላፊዎች ወይም የክፍለ ሀገሩ ፓርቲ ወይም ደህንነት ኃላፊ ቀድመው ገና ውጤቱ ሳይታወቅ አስተላልፈው ይሆን? ውጊያው የበለጠ ጉዳት ካደረሰም ወንጅለውኝ ይሆን? በማለት አዛዡ የግንባሩን ሁኔታ ከማሰብና ጦሩን በስርዓት ከመምራት ይልቅ ይበልጥ የሚያስበው በስተጀርባው ያለውን ስጋት ይሆናል። እንኳንስ ሕይወት የሚሰጥበት ከፍተኛ ዓላማ ያለው ውጊያ ቀርቶ በምንኖርበት እንግሊዝ አገር ዘወትር በእግር ኳስ በተለይም በየሳምንቱ ፕሪምየር ሊግ ግጥሚያ ጊዜ የሚታየው የዋና አሰልጣኞች ጭንቀት ምን ያህል አስከፊ እንደሆነ ያየ ምስክር ነው። ሞትም ስለሚጠብቀው የግንባር አዛዦቹ ግን የከፋ ነው። አንድ አዛዥ ነፃ ሆኖ ሙሉ ትኩረቱን በግንባር ላለው ጦር ወይም ስለሚያዋጋው ጦርነት ብቻ ማሰብ ይገባዋል። ከሱ የበላይ ባለው አዛዥም ላይ እምነት ሊኖረው ያስፈልጋል። የበላይ አዛዥ ጠንቅቆ ያውቀኛል፣ ችግር ቢፈጠርም በእኔ ሳያሳብብ ኃላፊነቱን ወስዶና እውነተኛ ምስክርነት ሰጥቶ ከችግር ያወጣኛል በማለት መተማመን አለበት። ይህ ካልሆነ ልበ ሙሉ ሆኖ ሊሰራና ሊያዋጋ አይችልም፣ ውጤትም አይገኝም። ርዕሴ በውጊያ ላይ የነበረ ችግር መግለጽ አልነበረም። ከርዕሴ ጋር የተዛመደውን ችግር ጠቅሼ ለማለፍ ብቻ ነው። ችግሩ ብዙ ነበረ። ለመጨረሻው ውድቀት ምክንያት የነበሩትን ሁነቶችና የግሌን አስተያየት በመጨረሻው ምዕራፍ ስለምገልጽ የጀመርኩትን ርዕስ እቀጥላለሁ። መቀሌ በቆየንበት የቀይ ኮከብ ዘመቻ ወቅት ሌላው ዋና ስጋታችን የነበረው በትግራይም ሆነ በሰሜን ወሎ የወገን ጦር ተነጣይ ጦር ላይ ጥቃት ሲከፈትና ጉዳት ሲደርስ በሊቀመንበር መንግስቱ ትዕዛዝ ስር የሚገኘው የኢንስፔክተር መምሪያ ከአስመራ ተነቃንቆ የውጊያውን ሁኔታ ለማጣራት ፈጥኖ ይደርሳል።
አጣርቶ በሚያቀርበው ሐሳብ ጦሩ ተጠቅቶ ጉዳት የደረሰበት አዛዥ ተጠያቂ ስለሚሆን ለአዛዦች ጭንቀት ዋና ምክንያት ሆኖ ነበረ። በተለይም በኤርትራ ቀይ ኮከብ የውጊያ ግንባር አንደኛው የ21ኛ ክፍለ ጦር አዛዥ የነበረው ኮሎኔል ውብሸት ማሞ በሻዕቢያ ጠንካራ መከላከልና በበረሃው ውሃ ጥምና የአዲሱ የተራራ ክፍለ ጦር ልምድ ማነስ ጭምር ክፍለ ጦሩ ግቡን ሳይዝ በመቅረቱና በማፈግፈጉ በጀነራል ሙላቱ ነጋሽ የተመራው ኢንስፔክተር ቡድን ለቀይ ኮከብ ዘመቻ መውደቅ ዋና ምክንያት ሆኗል በማለት ሪፖርት ስላቀረበበት በሊቀመንበሩ ውሳኔ በሞት መቀጣቱ ለሁላችንም የግንባሩ መሪዎች የፈጠረብን በራስ ያለመተማመን አደጋ ነበረ። ይሄም ሁኔታ ለመቀጣጫ እንዲሆን በማለት በግንባር ያለው ጦር በሙሉ በተዘዋዋሪ ደብዳቤ እንዲያውቀው ተደርጓል። አዛዦችም ጦራቸው በጠላት ተጠቅቶ በድል ካልተወጡና ጉዳት ከደረሰባቸው በእኔም ላይ እርምጃ ይወሰዳል በማለት ስጋታቸው ከፍተኛ ነው። በእኛ ግንባር በጀነራል ሙላቱ ነጋሽ የተመራው ቡድን ባደረገው ማጣራት አንድ የተነጣይ ሻለቃ አዛዥ ስሙን በአሁኑ ወቅት ያላስታወስኩት በሞት ተቀጥፏል። በትግራይ በ1974 ዓመተ ምህረት የነበረው የወገን ይዞታ እንደገለጽኩት የአውራጃና የወረዳ የመንግሥት ተቋማትና አስፈላጊ ቦታዎች ከጥቃት ለመከላከል በስምንቱ አውራጃዎች ከ30 በላይ በሆኑ ወረዳዎች ከደቡብ ትግራይና ማይጨው እስከ ሰሜን ትግራይ ሽሬ እያንዳንዱ ጣቢያ እርስ በርስ ለመረዳዳት በማይችልበት ርቀት በመስፈር ግዳጁን ሲወጣ ነበረ። መቀሌ ከሚገኘው እናት ክፍሉ 16ኛ ክፍለ ጦር ጋር እያንዳንዱ የጦር ይዞታ የነበረው ግንኙነትም ረዥም ርቀት ሬዲዮ ስላልነበረው፣ ይሄም በወቅቱ የጦሩ ዋና ችግር ስለነበርና ግንኙነቱ በአጭር ርቀት ቅብብሎሽ በመሆኑ ለክፍለ ጦሩ የሚደርሰው የውጊያ ሁኔታ ሪፖርት አንዳንዴ ግጭቱ ወዲያው ካለቀ፣ ጦርነቱ ከተጠናቀቀና ጉዳት ከደረሰ ወይም ድል ካደረገና ጠላት ከተባረረ በኋላ ነበረ። እኔም በግሌ ከደረሰብኝ ክስተት ጋር በማያያዝ የአንዱን ተነጣይ የጦር ይዞታ ጥቃት ከታች አቅርቤያለሁ። እኔና ብርጋዴር ጀነራል ለገሰ አበጀ ከአደጋ መለጥን። ቀደም ሲል ሌተናል ኮሎኔል አበራ ታቦር በኤርትራ ተማረከ። ከአዲግራት ወደ አድዋ በሚወስደው አውራ ጎዳና በተለይም በአድዋና እንጢጮ መሃል ወደ ገጠር የሚታጠፍ ለበጋ ጊዜ ብቻ የሚያገለግል ጥርጊያ የመኪና መንገድ ይገኛል። ከመታጠፊያው ከተወሰነ ርቀት በኋላ ደጋርቢና ፈረስማይ የተባሉ የገጠር መንደሮች በተከታታይ በተወሰነ ርቀት ይገኛሉ። እነዚህን መንደሮችና መንገዱን ወያኔ እንዳይጠቀምበትና ከምዕራብ ትግራይ፣ ከሽሬ፣ ከአድዋና ከመሳሰሉ አቅጣጫዎች እንደ ልቡ እንዳይነቃነቅ ለማገድ ጭምር በደጋርቢና ፈረስማይ ከአድዋ የተነጠለ አንድ ሻለቃ የወገን ጦር ኃይሉን ለሁለት በመክፈል ከአካባቢው ሕዝባዊ ሰራዊት ጋር በመቀናጀት ጥበቃ ያደርጋል። ቀለብና ድርጅት በየጊዜው በተጠናከረ እጀባ ይላክለታል። አንዳንዴም አስፈላጊና አስቸኳይ ዕቃ በሄሊኮፕተር ይደርሰዋል። ሁለቱም ተነጣይ ጣቢያዎች ወያኔ በጣም የሚፈልጋቸው ቁልፍ ይዞታዎች ናቸው። በ1975 መጨረሻ ወሩን አላስታውሰውም፣ በድንገት በመጀመሪያ ከዋናው የአድዋ አዲግራት መንገድ ቅርበት ያለው ደጋ አርቢን አጥቅቶ ጣቢያውን ያዘ። ሊቋቋም ያልቻለው የወገን አንድ ሻምበል ጦርና ሕዝባዊ ሰራዊት የአድዋ መንገድ በወያኔው ስለተያዘበትና ስለተዘጋ አፈግፍጎ ፈረስማይ ከነበረው እናት ክፍሉ ጋር ተቀላቀለ። ወያኔው በቅድሚያ ደጋርቢን የያዘው ከአድዋም ሆነ ከመቀሌ ለእርዳታ የሚመጣ ጦር ወደ ገጠሩ መንገድ ተገንጥሎ እንዳይገባ ለማገድና ለመዝጋት ጭምር ነበረ። በዚህ መሠረት ተከታይ የወያኔው ዕቅድ ዋናውን የወገን ይዞታ ፈረስ ማይን አጥቅቶ አካባቢውን በሙሉ ከወገን ጦር ነፃ ለማድረግ መሆኑ ግልጽ ነበረ። ይህም እንዳይሆን ከመቀሌ በኮሎኔል ለማ ዘለቀ የሚታዘዝ አንድ ብርጌድ ጦር ተልኮ ወያኔው ፈረስ ማይን ከማጥቃቱ በፊት ደጋርቢን መልሶ ለመያዝ ተሞክሮ ነበረ።
መንገዱን አጠንክሮ ስለዘጋና ስለተከላከለ አልተቻለም። ፈረስማይ የሚገኘውም ጦርና ሕዝባዊ ሰራዊትም ወያኔ እየተቃረበ መጠቃታችን ነው፣ እርዳታ ይላክልን የሚለውም ውትወታና ስጋት ቀጠለ። በሄሊኮፕተርና በእግር ካልሆነ ከአድዋም ሆነ ከመቀሌ መንገዱ ስለተዘጋ በተሽከርካሪ አልተቻለም። ይህንኑ የተከበበውን ጦር ሁኔታ ለመገምገም የ16ኛ ክፍለ ጦር አዛዥ ኮሎኔል ለገሰ አበጀና የእዙ ዋና አዛዥ ሜጀር ጀነራል አበበ ገብረየስ በሄሊኮፕተር ፈረስማይ ሄደው ጦሩን በማነጋገር እንዲከላከል አበረታተውና ጦሩና ሕዝባዊ ሰራዊቱ ያለበት ሁኔታ አሳሳቢነቱን ተረድተው ለአዛዡም የተለየ ውሳኔም ካለ ለተዋጊው ጦር በተከታይ እንደሚገለጽ ነግረውት መቀሌ ተመለሱ። አንድ ጦር ከባድ ችግር ሲደርስበት ሁኔታውን ወዲያውኑ የወገንንና የጠላትን የኃይል ሚዛን በማስላት ጭምር ገምግሞ በቦታው ላይ ውሳኔ መስጠት ከአንድ አዛዥ የሚጠበቅ ነው። ወይም ጊዜ ካለና ሁኔታውም ከፈቀደ በዝርዝር አጥንቶ ውሳኔ መስጠት ይቻላል። ለማንኛውም እንደ አዛዦቹ አመለካከት ፈጥኖ የመወሰን ችሎታና ካሊያም ጉዳዮችን በወቅቱና በቦታው ለመወሰን ከበላይ ያለው ተጽዕኖና የመወሰን ነጻነት ማጣትና በመሳሰሉ ምክንያቶች ሊሆን ይችላል ቦታው ላይ ውሳኔ መስጠት ሳይችሉ ቀርተዋል። በእኛ ጊዜ አዛዥ በግንባር ላይ ያለውን ሁኔታ አጥንቶ በራስ ውሳኔ ላይ መድረስ የነበረው አሰራር አለመተማመንና የበላይን ፍራቻ ይገድበው ስለነበረ ኮሎኔል ለገሰና ጀነራል አበበም ከመቅጽበት የጦሩን ከፊት ለፊቱ ያለውን ጠላት የመከላከል አቅም ውሱን መሆኑንና እርዳታም ሊደርስለት ያለመቻሉን እያወቁ ለተዋጊው ጦር አዛዥ ውሳኔ ሳይሰጡት ነው የተመለሱት። ይህም በመሆኑ የክፍለ ጦሩ አዛዥ ያደረው ተጨንቆ ነው። በተጨማሪም ሌሊቱን ከተሰበሰበው ጦር ተደጋጋሚ ቴሌግራም ይደርሰዋል። በማግስቱ ጠዋት እኔ ዘንድ ደውሎ እባክህ ከጀነራል አበበ ጋር ተነጋግረህ ውሳኔ እንዲሰጠኝ አድርግ፣ ትናንትና ከጉብኝታችን በኋላ ከበላይ ጋር ተነጋግሬ እነግርሃለሁ ብለውኝ ነበረ ይለኛል። እኔም ትላንት በተነጋገራችሁት መሰረት ለምን ራስህ ደውለህ ወይም መጥተህ አታነጋግራቸውም እለዋለሁ። ባንተ በኩል ይሻላል በማለት ጥያቄውን ያጠናክራል። ጀነራል አበበ በዕድሜም ሆነ በማዕረግ ከፍተኛ በመሆናቸው ሁላችንም ለሳቸው ከፍተኛ አክብሮት ነበረን። ኮሎኔል ለገሰም ብዙ ጊዜ በእኔ በኩል ጉዳዩን ማስፈጸም ይመርጣል። እኔም የዘመቻ ኃላፊ በመሆኔ ስለሚመለከተኝ የጉዳዩን አሳሳቢነትንም ስለማውቅ ጊዜ ሳልሰጥ ጀነራል አበበ ቢሮ ገብቼ ትናንት ስለሄዳችሁበት ጉዳይ ኮሎኔል ለገሰ የእርስዎን ውሳኔ ይጠብቃል። በቦታው ላይ እንዳያችሁት ጦሩ እርዳታ ሊደርስለት ስላልቻለ ጠላትን መክቶ ራሱን ሊያድን እንደማይችል ተረድታችሁ ነው የተመለሳችሁት በማለት ውሳኔያቸውን ጠየቅኳቸው። እሳቸውም በእርግጥ የጦሩ ሁኔታ ያሳስባል። ስለዚህም አንተና እኔን የዘመቻ ኃላፊውን ነው ኮሎኔል ለገሰ አሁኑኑ ወደ ፈረስማይ በራችሁ ዛሬ በቦታው ላይ ያለውን ሁኔታ ገምግማችሁ ውሳኔ ስጡ በማለት ትዕዛዝ ሰጡኝ። መልእክት አደርስ ብዬ ስገባ ያልጠበቅኩት ትዕዛዝ ስለነበረ መቀበሉ ቢያስቸግረኝም የአዛዥ ውሳኔ ስለሆነ ምርጫ አልነበረኝም። ውሳኔ ሰጭ አዛዥ ነው። የዘመቻ ኃላፊ የዘመቻውን ወይም የውጊያውን ሁኔታ ገምግሞ ለውሳኔ ለአዛዡ ያቀርባል። ውጊያው እየተካሄደ ሁለቱም በማዘዣ ጣቢያ ከሆኑ የውጊያውን የግንባር ሂደት እያዩና እየተነጋገሩ አዛዡ ወዲያው ውሳኔ ይሰጣል። ለፈጻሚው ወይም ለተዋጊው አዛዥ ወዲያውኑ ያስተላልፋል። አዛዥ ወይም የዘመቻ መኮንን ከአዋጊው ጋር በአንድ ማዘዣ ጣቢያ ከሆኑ በቃል ይነገረዋል፣ ወይም ከአዋጊው አዛዥ በግንባር ከተዋጊው ጦር ጋር ከሆነ በመገናኛ መልእክት ይደርሰዋል። ተከላካይም ከሆነ በቅርብ ርቀት የተዘረጋ ስልክ ካለ በስልክ ጭምር ይነገረዋል። በውጊያ ጊዜ የትዕዛዝ አፈጻጸምና ተጽዕኖም ይህንን ይመስላል። ከላይ እንደገለጽኩት በተለያዩ ምክንያቶችና በነበረው የሶስት ማዕዘን አዛዥ፣ የፖለቲካና የደህንነት ኃላፊዎች ውሳኔ አሰጣጥ መርህ አዛዦች በበላይ አካል እምነት ስለማይኖራቸው ከተጠያቂነት ራስን ለመከላከል ጭምር ፈጥኖ ውሳኔ ለመስጠት በራስ የመተማመንና የእዝ ሙሉ በሙሉ ነጻነት ማጣት ይገድባቸው ነበረ። በዚህ ምክንያት አንዳንድ አዛዦች ችግሩን የዘመቻው ኃላፊ እንዲጋፈጠው ያደርጋሉ። ጀነራል አበበም የእዙ ዋና አዛዥ በዚህ ምክንያት ይመስላል ትናንትና እሳቸው በቦታው ተገኝተው የገመገሙትን ጉዳይ እንደገና እኔና የክፍለ ጦሩ አዛዥ ተመስገን ሄደን እንድንወስን ያዘዙት። ከመቀሌ ወደ ፈረስ ማይ በረርን። በአስቸኳይ አውሮፕላን ማረፊያ እንድንገናኝ ለኮሎኔል ለገሰ በስልክ ነገርኩት። በተጓዳኝም መኪና ልኬ ፓይለቶቹን ወደ አውሮፕላን ማረፊያ እንዲሄዱ አደረግኩኝና እኔም አውሮፕላን ማረፊያ ደረስኩኝ። ኮሎኔል ለገሰም ከሱ የማይለዩት የክፍለ ጦሩ ፖለቲካና ደህንነት ኃላፊዎችን ይዞ ደረሰና ከመቀሌ ወደ ፈረስ ማይ በረርን። የሄሊኮፕተሩ ፓይለት ሻለቃ ንጉሱ ይባላል። የረዳቱን ስም አላስታውሰውም። ከመቀሌ ፈረስ ማይ አድዋ አቅራቢያ ለመብረር ከ30 ደቂቃ በላይ አይፈጅም። ጦሩ፣ ሕዝባዊ ሰራዊቱና የሕዝባዊ ሰራዊቱ ቤተሰብ ይዞታቸው በወያኔ ጦር መከበቡን አውቀው ያደሩት በከፍተኛ ስጋት ላይ ነበረ። በተለይ ከወገን ጋር አብሮ የተሰለፈው የአካባቢው ተወላጅ ሕዝባዊ ሰራዊት ወያኔ ይዞታቸውን ከተቆጣጠረ ከነ ቤተሰቦቻቸው ለሌላው ሕዝብ መቀጣጫ ለማድረግና ከጠላት ጋር አብራችኋል በማለት ስቃይና እንግልት አልፎም በሞት ስለሚቀጣቸው የነሱ ጭንቀትና ስጋት ከመደበኛው ሰራዊትም የበዛ ነበረ። እነርሱም ሄሊኮፕተሩ ሲያርፍ አይተው እየሮጡ በመምጣት በሄሊኮፕተሩ ዙሪያ ተሰባሰቡ። እኛም እኔና ኮሎኔል ለገሰ አለቆቻቸው እንዲቆጣጠሩ ትዕዛዝ ሰጥተን የጦሩ ሻለቃ አዛዥ ከፖለቲካና ደህንነት ኃላፊዎች ጋር ወቅታዊ ሁኔታውን እንዲያስረዱንና እኛም ገምግመን ውሳኔ ለመስጠት ሄሊኮፕተሩ ካረፈበት ከ100 ሜትር ባልበለጠ ርቀት ወደሚገኝ ትምህርት ቤት በመሄድ የሻለቃ አዛዡን ገለጻ ማዳመጥ ጀመርን። እኛ ትምህርት ቤት ውስጥ እያለን ዙሪያውን ከቦ ይጠባበቅ የነበረው ወንበዴ በከባድ መትረየስ ከርቀት በሄሊኮፕተሩ ላይ ተኩስ ከፈተ። ፓይለቱም ከመቅጽበት ሄሊኮፕተሩን ለማዳን ሞተሩን አስነሳ። እኛም የመጣንበትን ጉዳይ ገና ስላልጨረስን ሄሊኮፕተሩን ከሚመታ እኛን ለቆ እንዲበር ወታደሮች በሩጫ ደርሰው እንዲነግሩት በማድረግና በምልክትም ትዕዛዝ ሰጥተነው ከመቅጽበት ተነስቶ ሳይመታ አመለጠ። እኔና ኮሎኔል ለገሰም ሌላ ምርጫ ስላልነበረን ሄሊኮፕተሩን አይቶ መከላከያ ወረዳውን ለቆ የመጣውን ሕዝባዊ ሰራዊትና የተወሰኑ የጦሩ አባሎች በአስቸኳይ ወደ ምሽጋቸው እንዲመለሱ አደረግን። ሄሊኮፕተራችን ስለሄደ ለመመለሱ ምንም ዋስትና አልነበረንም። የእኛም ዕጣ ፈንታ ከጦሩ ጋር እንደሆነ ተረዳን። በጦር ሜዳ ሁል ጊዜ በጠላት ተጽዕኖ ጭምር ያሰቡትና ያቀዱት ቀርቶ ሁኔታዎች ከመቅጽበት ባልተጠበቀ መልኩ ስለሚለዋወጡ እኛም የነበረን ዕቅድ ትዕዛዙን ሰጥተን መመለስ ቢሆንም ስላልተሳካ ባልጠበቅነው መንገድ ተለውጦ እዚያው ውጊያ ግንባር ቀርተናል። በሰሜኑ ሀገራችን ክፍል በተለያየ ወቅት በተሰለፍንበት ግንባር በነበረው ውጣ ውረድና በጦርነት አስከፊ ገጽታዎች ከሞት ከመቁሰልና ከመማረክ በተጨማሪ በጠላት መከበብና ቁጥጥር ጠፍቶ ይዞታን ለቆ በግለሰብ ደረጃ ተበታትኖና ከቁጥጥር ውጭ ሆኖ ራስን ለማዳን ማፈግፈግ ያጋጥማል። ካንተ ጎራ የተሰለፈው ግራና ቀኝ አጠገብ ያለው ጭምር በጠላት ጥይት ተመትቶ ሲወድቅ አንተም ተረኛ ሆነ ስትጠብቅና የመኖር ተስፋ ሲሟጠጥ ያለው አማራጭ እስከ ሞት ድረስ መጋፈጥ ብቻ መሆኑን አእምሮህ ከመቅጽበት ይቀበላል። የምትወዳቸውና አንድ ቀን ተርፌ አያቸዋለሁ የምትላቸው ቤተሰቦችህና ልጆችህም በቀውጢ ወቅት አእምሮ ስለተሰናበታቸው ስለነሱ ማሰቡን ያቆማል። የዚህ አይነቱ ሁኔታ በእኔም ሆነ በኮሎኔል ለገሰ አበጀ ቀደም ሲል በተደጋጋሚ ጊዜ ደርሶብናል። ፈረስ ማይ ላይም የገጠመን ይሄው ነበረ። እኔ ዛሬ በሕይወት ተርፌ ይሄን ገጠመኝ ለመጻፍ ብችልም ጀግናው ኮሎኔል ለገሰ አበጀ፣ በኋላም ብርጋዴር ጀነራል፣ ከላይ በሌላ ርዕስ እንደገለጽኩት በ80 ዓመተ ምህረት ከመቀሌ አክሱም ተዋጊውን ጦር ለማየት ሄዶ ተመሳሳይ ሁኔታ ገጥሞት አልማረክም ብሎ በጀግንነት ራሱን ሰውቷል። ከኮሎኔል ለገሰ ጋር አብሮ የነበረው የ16ኛ ኮር ፖለቲካ ኃላፊ የነበረውም የዚያን ጊዜው የመቶ አለቃ አባተ በሂደት ወደ 606ኛ ኮር ተዛውሮ በእድገት ሻለቃ ከሆነ በኋላ በ82 ዓመተ ምህረት በምጽዋ ውጊያ የኮሩ አዛዥ ብርጋዴር ጀነራል ጥላሁን ክፍሌ በሻዕቢያ ሲማረክ ሻለቃ አባተ ለሀገርና ለወገን ክብር ተሰውቷል። በኮሩ ስር የስድስተኛ ክፍለ ጦር አዛዥ ጀግናው ብርጋዴር ጀነራል ተሾመ ተሰማ አልማረክም ብሎ በታጠቀው ሽጉጥ ራሱን ሰውቷል። ስለ ምጽዋ ውጊያ ወደፊት መለስበታለሁ። በሰሜን በትግራይና በኤርትራ የቆየ ወይም ከጦርነቱ ያልተላቀቀ፣ ከላይ በሌላ ምዕራፍ እንደገለጽኩት ከአንዱ ጦርነት ቢያመልጥ በሌላው ተከታይ ግዳጅ ተሰማርተው የሚያመልጡት በጣም ጥቂቶቹ ናቸው። ከእነዚህም አንዱ እኔ ነበርኩኝ። ሄሊኮፕተሩ እኛን ሳይዝ ከተኩስ ማምለጡንና እኛም ከጦሩ ጋር በወያኔ ተከበን መቅረታችን የበላይ አካል መቀሌም ሆነ አስመራ ያሉት አያውቁም። እዚያ ያለው ጦር የነበረው የአጭር ርቀት ሬዲዮ ብቻ ነው። እሱም ቢሆን ለባትሪ ቁጠባ ተብሎ የሚከፈተው በተወሰነ ጊዜ ነው። መልእክቱም በሁለትና ሦስት ቅብብሎሽ መቀሌ የሚደርሰው በጣም ዘግይቶ ነበረ። እኛም ሁኔታችንን ለማሳወቅና ሄሊኮፕተር ተመልሶ እንዲላክልን ለማድረግ ብዙ ሰዓት ቆየን። ደግነቱ የወያኔ ጦር ወደ ጦሩ ይዞታ ተቃርቦ ከበባ ቢያደርግም በቀን ብርሃን በተከላካዩ ጦር ከፍተኛ ጉዳት ስለሚደርስበት ማጥቃቱን ገና ስላልጀመረ የሚተኩሰው ሞርታርና ከባድ መትረየስ ብቻ ነበረ። በዚያን ቀን ሌሊት እንደሚያጠቃ የነበረውን ሁኔታ በመረዳት ማረጋገጥ ይቻላል። ከተደረገልንም ገለጻ እኛም አምነንበታል። ከ200 የማይበልጠው የወገን ጦርና የአካባቢው ሕዝባዊ ሰራዊት ከፊሉም ከጥቂት ቀናት በፊት ደጋ አርቢ በወያኔ ሲያዝ አምልጦና መጥቶ የተቀላቀለ ጦር ነበረ። ተጨማሪና ጠናካሪ ጦርም ሊደርስ ባለመቻሉ ተከላክሎ ራሱን ለማዳንና ጠላትን መክቶ ለመመለስ እንደማይችል አረጋግጠናል። መንፈሱም ተሸብሯል። የነበረው አማራጭ አካባቢውን ጥሶ በመውጣት ከ10 ኪሎ ሜትር በላይ በሌሊት ተጉዞ አድዋ ካለው የወገን ጦር ጋር መቀላቀል ነበረ። በዚህም መሠረት ሊያነሳ ያልቻለውን ዕቃ አቃጥሎና ምሽት ላይ ጨለማውን ተገን አድርጎ ጦሩ ወደ አድዋ እንዲያፈገፍግ ለአዛዡ ትዕዛዝ ሰጠን። ከመቀሌ በሄሊኮፕተር የመጣነው እኔና ኮሎኔል ለገሰም ሌላ ዕድል ስላልነበረን አብረን ለማምለጥና የሚመጣውን ለመቀበል ተዘጋጀን። የውጊያ አመራር ደንብ እንደሚገልጸውና እኛም ከልምድ ጭምር እንደምናውቀው ይዞታን ለቆ በጠላት ተጽዕኖ ማፈግፈግ በጣም አደገኛና ለእዝና ቁጥጥር የሚያስቸግር የውጊያ አይነት ነው። ምክንያቱም ጦሩ ይዞታውን ሲለቅ በጠላት ሲከበብ መውጫ ሲያጣ ይሸበራል። ፈሪና ጀግናውም የሚለይበት የጭንቅ ትርምስ ነው። ሁሉም የሚጣጣረው የግል ሕይወቱን ብቻ ለማዳን ብቻ ነው። አዛዥ የፈለገውን ያህል ቢያደርግም ጦሩን መቆጣጠር አይችልም። ለዚህ አይነቱ ውጊያ በጣም የሰለጠነ እርስ በእርሱ የሚተማመን ጦር ያስፈልጋል። በቆራጥነት የጠላትን ከበባ በተኩስ ኃይል ሰብሮና ከፍቶ ሌላውን ጦር ሁሉ ሊያድን ይችላል። የእኛ ጦር ግን የዚህ አይነቱ አልነበረም። በሕዝባዊ ሰራዊቱ መሃል የወያኔ ምልምሎችም በጦሩ መሃል ሆነው ጦሩን ያሸብራሉ። በቤተሰቦቻቸውና በሌሎችም ዘመዶቻቸው ተጠቅመው ስለ ጦሩ ሁኔታ ለወያኔ መረጃ ይሰጣሉ። የእርስ በእርስ ጦርነትም አደጋውን የሚያበዛው ይሄ ነው። የወያኔው ሰላዮች ጦሩና ሕዝባዊ ሰራዊቱ ጭምር አብረው የኖሩበት ፈረስማይ የተሰኘው የትግራይ መንደር ወይም የገጠር ከተማ ነበረ። ይህንን መንደር ነው ጦሩ ሌሊት ለቆ የሚያፈገፍገው። እንኳንስ እዚያ በትግራይ መሃል የሚገኝ መንደር ቀርቶ የወያኔ መሪዎች ከነበሩት መሃል በኮሎኔል ተስፋዬ ወልደ ሥላሴ ፈቃድና ይሁንታ ጭምር አዲስ አበባ መሃል ከተማ እንደነበሩ ውስጥ አዋቂ ሰዎች በወቅቱ መረጃውን ለከፍተኛ ባለሥልጣናት ነግረዋል። ማፈግፈግ ሲደረግ ሚስጥሩ በጣም መጠበቅ ይገባዋል። ቀድሞ በጠላት ከታወቀ መውጫውን መንገድ ዘግቶ ወይም በመግደያ መሬት አድፍጦ በመጠበቅ በጦሩ ላይ ከፍተኛ አደጋ ያደርሳል። በእርስ በርስ ጦርነት ወቅት መረጃን ከጠላት መጠበቅ ፍጹም አዳጋች ነው። በተለይም ጦሩና ሕዝባዊ ሰራዊቱ አብረው ሲሰለፉ ፈረስማይ በነበረው የወገን ጦር ላይ የደረሰው በምሳሌነት ያቀረብኩት ጥቃት ይሄው ነው። የረዥሙ ዓመታት የትግራይና የኤርትራ ውጊያ እስከ ፍጻሜው በዚህ መልክ ነበረ። የፈረስማይ ሁኔታም ከዚህ የተለየ አልነበረም። የሻለቃ አዛዡ ከእኔና ከኮሎኔል ለገሰ የማፈግፈጉን ትዕዛዝ ተቀብሎ በተዋረድ ለሻምበል አዛዦች ነግሯል። ሌሊት ለማምለጥ ወይም ሰብሮ ለመውጣት ሁሉም የራሱን ዝግጅት አደረገ። በተለይ የዚያ መንደርና አካባቢ ተወላጅና ነዋሪ የሆነው ከጦሩ ጋር ተሰልፎ ለረዥም ዓመታት ወያኔን ሲዋጋ የቆየው ታማኙ ሕዝባዊ ሰራዊት ተወልዶ ያደገበትን መንደር፣ ቤተሰቡን፣ ሚስቱንና ልጆቹን፣ ቤትና ንብረቱን ለቆ ሲሄድ ሐዘኑ እጥፍ ድርብ ነበረ። ቤተሰቦቹም በወያኔ እጅ ወድቀው የደርግ ባንዳ ተብለው ስቃያቸው ብዙ ስለሚሆን ይሄንኑ የፈሩ ሚስትና ልጆቻቸውን ይዘው ከጦሩ ጋር ለማምለጥ ወስነዋል። አደጋው ከባድ ቢሆንም ምንም ማድረግ አልተቻለም። እኔና ኮሎኔል ለገሰ እዚያ ያለውን የጦሩን መገናኛ ክፍል ደጋግመን ብንጠይቀውም መቀሌ ያለው መምሪያችን ስለኛ ሁኔታ ያለማወቁን ተረድተናል። በቅብብሎሽ የሚተላለፈው መልእክት እንዳልደረሰም አምነናል። ምሽቱም እየተቃረበ ነው። በሌላ በኩል እኛን ይዞ የመጣውና የተመለሰው ሄሊኮፕተርም መቀሌ ደርሶ ያጋጠመንን ለነ ጀነራል አበበ አሳውቋል የሚል ግምት ነበረን። በቅርብ ርቀት አድዋ የሚገኘውን ጦር እንኳን በሬዲዮ ግንኙነት ችግር ልናገኘው አልቻልንም። አብሮን ሊያፈገፍግ የተዘጋጀው ጦር የቅርብ አለቆቹን እንጂ እኛን ከመቀሌ የመጣነውን አያውቀንም። የራሳችን ጠባቂ መሆን አጃቢ ይዘንም አልመጣንም። ይህንን በመሰለ ፈታኝ የችግር ጊዜ አብረውን ከኖሩትና ከሚተዋወቁት ጦር ጋር መሆኑ ይመረጣል። በአዛዡ የሚተማመንና እምነት ያለው ጦር በክፉ ቀን አዛዡን ይከላከላል፣ ይጠብቃል። የራሱን ሕይወትም ለማዳን ሲል አጋልጦት ወይም ጥሎት አይሄድም። ይህ ሁኔታ አሁን በምገልጸው በፈረስ ማይ ማፈግፈግ ወይም ከተከበቡበት ፈረስ ማይ አድዋ ቆርጦ የመውጣት ትንቅንቅ ጊዜ እኔም ሆንክ ኮሎኔል ለገሰ የማንጠብቀው ነው። ከመቀሌ የመጣን እንግዶች ነን። ያም ሆነ ይህ ሌላ አማራጭ አልነበረምና ጉዟችንን ለመጀመር የጨለማውን መዳረስ በመጠባበቅ ላይ ነበርን። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ትረካ ክፍል 32 አብቅቷል። በቀጣይ ክፍል 33ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።